በፖለቲካው ዘርፍ እንደዚህ ነው። ቴዎድሮስ ይመጣል ይላል። አሁን 2014 ነበር ያሉት፣ አሁን ወደ 15ም እያሳደጉ ነው። በነገራችን ላይ የካቲት 21 ኢትዮጵያ በዓለም ብርሃን ያላመነ ሁሉ ታጭዶ የካቲት 24 አዲስ መንግስት ይመሰረታል ብለው ለቀው ነበር። ነገር ግን የካቲትም አልፏል፣ መጋቢትም አልፏል፣ አሁን ነሐሴም አልፏል። ለምን እንዲህ ሆነ ሲባሉ አይ ስለ ደጎቹ ብሎ ገና ወደኛ ህብረት የሚመጡ ብዙ አሉና ለዚያ ብሎ አስረዝሞታል። እንደውም እኮ የሚለው ስለ ደጋጎቹ ያቺ ቀን ባታጥር ኖሮ ነው ወንጌል የሚለን አይደል? የመከራው ቀን ያጥራል አለን እንጂ እንግዲህ ይረዝማል አላለንም አይደል? ስለዚህ ሌላው እኛ ቴዎድሮስን ይመጣል ብለን ከምንጠብቅ ያለውን ቴዎድሮስ አድርግልን ብለን መጸለይ ነው የሚሻለው። ሰው ነው አይደለ? ቴዎድሮስን ከመጣ ሌላ ነገር አይመጣም፣ መልአክ አይመጣም አይደል? መልአክ መጥቶ ይህችን ዓለም አያስተዳድርም። ስለዚህ ቴዎድሮስ ሲመጣ በረከት ይሆናል፣ ሰላም ይሆናል ምናምን ነው የሚሉን አይደል? ይሄ ከሆነ አሁን ሰላም እንዲሆን፣ በረከት እንዲሆን፣ የተራቡት እንዲጠግቡ፣ የታመሙት እንዲድኑ፣ ተፈቃቅረን ተስማምተን እንድንሆን መጸለይ ነው። ሌላ ነገር እኮ የለውም። ስለዚህ እነዚህ ሰዎች ዓላማቸው ፖለቲካዊ አጀንዳ አለው። ኦርቶዶክሳውያንን ከመንግስት አጣልተው አለያይተው እናንተማ ሌላ እየጠበቃችሁ አይደለምን ብሎ ጥያቄ እንኳ ጠይቀን እንዳንሰማ ለማድረግ የሚሰሩ የሚያስቡት ሌላ ሴራ ነው። ሌላው ልትድኑ የምትችሉት ከሰሜን ሸዋ በኋላ ባሉ ገዳማት ላይ ዘረኝነት ነው። ትላንት ትላንት ወዲያ ኦርቶዶክስ የገሌ ናት ሲባል ነበር አይደል? መናፍቃኑ እንደዚህ ነው ሲሉ የነበር በግልጽ ኦርቶዶክስ የነገሌ ናት፣ የምትጠመቁት ገሌን ለመሆን ነው ሲባል ነበር። አሁን ደግሞ ከሰሜን ሸዋ በኋላ እነ ሸንኮራን እነ ጻድቃንን ይዘረዝራሉ። እዛ ጋር እነ ደብረ ብስራትን ይዙና ከዛ ወደ ጎጃም፣ ወደ ጎንደር፣ ወደዚህ ያሉ ገዳማት መዳኛ የሚሆኑት እነሱ ናቸው። ምን ማለት ነው? ደቡብ ያሉ ቤተክርስቲያን ያድንም ማለት ነው አይደል? እነዚህ ሰዎች አጀንዳቸው ምንድን ነው? የእነኛ ሰዎች አስፈጻሚዎች ናቸው። ትላንት ትላንት ወዲያ እነዚያ ሰዎች ብዙ የቤተ ክርስቲያን ልጆች ከቤተ ክርስቲያን ጉያ ፈልቅቀው ሲወስዱ የተጠቀሙበት አንዱ ኦርቶዶክስ የገሌ ናት የሚል ነው። አሁን ደግሞ እነዚህ የምትድኑት እዚያ አካባቢ ከሄዳችሁ ነው ካሉ፣ ስለዚህ እነዚህ ሰዎች ደግሞ እንደገና ይመጡና ይኸውልህ አየህ እኛ እኮ ድሮ ብለናችሁ ነበር፣ ምን አደከማችሁ? ስለ ኦርቶዶክስ ገሌ ምን አገባው? የምትድኑት እንኳ እዚያ ከሄዳችሁ ነው ተብላችኋል እኮ ብለው ቀሪውን አሟጠው ለመውሰድ ነው። አሟጠው ለመውሰድ ነው። ሌላው ከባንዲራ ጋር የተያዘ ጉዳይ ነው። በነገራችን ላይ በቤተ ክርስቲያናችን ባንዲራ ከነገረ ድነት ጋር ምንም ግንኙነት የለም። ምንም ግንኙነት የለም። ባንዲራን እንደ አምላክ የሚቆጥር አካል አለ። ባንዲራ ተንጠለጠለ ማተንጠለጠለ የኛ ጉዳይ አይደለም። በይበልጥ በቤተ ክርስቲያን አስተምሮ ከድነት ጋር ከኢትዮጵያዊነት ከአገራዊነት ከዜግነት አኳያ ግን ባንዲራ መገለጫ ሆኖ የአንድ ሀገር አርማ ነው፣ መገለጫ ነው። ከፍ ሲል ከፍታ ነው፣ ዝቅ ሲል ሐዘን ነው። ከነገረ ድነት ጋር ግን ምንም ግንኙነት የለውም። በጣም የሚገርመው እኮ ቀደምት ነገስታት የቤተ ክርስቲያን ሊቃውንት ተሰብስበው እንደው ምን አይነት ባንዲራ እናድርግ ብለው ሲጠይቋቸው ምሁራኑ አይ እንደውም ኢትዮጵያ የእግዚአብሔር የአስራት ሀገሩ ናት፣ ቅድስት ሀገር ናት፣ በመጽሐፍ ቅዱስ ብዙ ጊዜ የተጠቀሰችና ብዙ ታሪክ ያላት ሀገር ናት። ባንዲራውን ከመጽሐፍ ቅዱስ ሚስጥር ጋር ቢያያዝ ጥሩ ይሆናል አሉና ኦሪት ዘፍጥረት ምዕራፍ 9ን አመጡና እሰይም ቀስቴ በውስተ ደመና ከመ ኢያማስና ለምድር ዳግም በማይ፣ ዳግመኛ ምድርን በንፍዋ እንዳላጠፋ ቀስቴን በደመና ስዬ አሳይሃለሁ የሚለውን አረንጓዴ፣ ቢጫ፣ ቀዩ ሁለቱን ትተው ጥቁሩንና ነጩን ትተው ማለት ነው። ያኛው እንደውም ህብሩ ሰባት ነው። ዘሰባቱ ህበሪሁ ይላል አባ ጊዮርጊስ ዘጋስጫ። ሰባት ህብር ያለው ነው የሚለው። ሰባት ህብር ያለው ይህም ለሰው ልጅ ሰባቱ ጸባያትን ነው። ሶስቱ ባህርያተ ነፍስና ሶስቱ ባህርያተ ሥጋ ከእነሱ ጋር ተያይዞ የሚተረጎም ነው። ስለዚህ አረንጓዴ፣ ቢጫ በሰማይ የሚታየውን ህብር ለሀገሪቷ መገለጫ ቢሆን ድንቅ ነው አሉና ሰጡ። በሰጠን መነቀፍ መገፋት የለብንም፣ መከበር አለብን። በዚህ እንደ ሀገር ባንዲራ አስፈላጊ ነው። ከመዳን ጋር ግን ግንኙነት የለም። እኛ እየተነጋገርን ያለነው ከመዳን ጋር። እነዚህ ሰዎች ምን ይላሉ? መዳን የምትችሉት በራችሁ ላይ ባንዲራ በማንጠልጠል ነው ይላሉ። ከታሪክ ጋር ያያይዙታል። ኦሪት ዘጸአት ምዕራፍ 12ን ያመጡና እስራኤላውያን የበግ ደም ቀብተው የበጉን ደም ጎበናቸውን ቀብተው መልአከ ሞት እንዳለፈ እናንተም ባንዲራ ስትሰቅሉ ባንዲራ ባንዲራውን እያየ ያልፋል። እንደውም በቅርብ አንድ የዚህ የኢኮኖሚ ባለሙያ ነውና ይህንን አንድ ሰው ነው የሚነግረኝና አሁን የባንዲራውን ፍላጎት ምናምን የበልጥ አንበሳ ያለበት ምናምን የሚሰቅሉትና ያየና በአሁኑ ሰዓት ይሄ ባንዲራ ቢታተም በጣም አዋጭ ቢዝነስ ነው። ለምን ብዙ ሰው እንደ ግለሰብ በየቤቱ የሚያንጠለጥለው ከሆነ ውጤታማ ነው። ለዚህ እኛ ራሱ ይህንን ሐሳብ share እያደረግን ብዙ ደጋፊ ማፍራት አለብን ብሎ አንድ ፌስቡክ ገጹ ላይ ጽፏል። ታዋቂ የኢኮኖሚ ባለሙያ ነው። ዓላማው ከምን ጋር ተያዘ ማለት ነው? እነኛ ከገንዘብ ጋር ብዙ ገንዘብ ይገኝበታል። እነዚህ ደግሞ እውነት ለመናገር አንድ አረንጓዴ ቢጫ ባንዲራን በሩ ላይ አንጠልጥሎ ይህንን በጣም አብዝቶ የሚጠላ ጽንፈኛ ቢመጣ ምንድን ነው ተለይቶ መታረር ነው። ምን ቅጠል በራችን ላይ እያንጠለጠሉ ታርደናል አይደል? እንደምን ይሄ እኮ ግልጽ ነው። ስለዚህ እንደውም ራሳችንን ማጋለጥ ነው። ስለዚህ ባንዲራ በሬ ላይ በማንጠልጠል መልአከ ሞት ከኔ ያልፋል ብለን ካሰብን ተሳስተናል። ሌላው ከመርሃውያን አባቶች መጣ ነው። እነዚህ ሰዎች የሚሉት ሁሉን ነገር የሚያያይዙት ከመርሃውያን አባቶች ነው። ይህ ውሸት መሆኑ ወደ 18 ገዳማት ታላላቅ ገዳማት ብዙ ባህታውያን ብዙ ተጋዳይ መነኮሳት ያሉበት አባቶች በደብዳቤያቸው ለቅዱስ ሲኖዶስ አቅርበው ግንቦት ሲኖዶስ ላይ በእኛ በገዳማውያን አባቶች ስም የሚነገደው ንግድ ምዕመኑ ተረድቶ ከዚህ ራሱን እንዲጠብቅ ብለው በግልጽ በደብዳቤ ገልጸዋል። ይሄ በሚዲያም ተላልፏል። ስለዚህ ኦርቶዶክሳውያን በነፈሰው ንፋስ ሁሉ መወሰድ የለብንም። ትታጨዳላችሁ፣ ታልቃላችሁ፣ ትሞታላችሁ፣ እንድተርፉ ባንዲራ አድርጉ። ይህ አስደንጋጭ ባህታዊ ስብከት ከእንዲህ አይነት ነገር ራስን መጠበቅ ያስፈልጋል። ሌላው ዓላማቸው ሙሉ ለሙሉ ምድራዊ ነው። በምድር ተመቻችቶ መኖር ነው። ቅዱስ ጳውሎስ ስለእነዚህ እንዲህ ብሏል። ሐሳባቸው ምድራዊ ነው፣ ክብራቸው በነውራቸው ነው። እኛ ግን ሀገራችን በሰማይ ነው ብሏል። እኛ የምንፈልገው በሰማይ ለመኖር ነው እንጂ በምድር ብዙ ዓመት ተደላድለን ለመኖር አይደለም። ስለዚህ የምንጠብቀው ምድራዊ ግዛት አዲስ የተደላደለ መንግስትም የለንም። ሌላው በካህናት አባቶቻችን ክብር ላይ በጣም በጣም ማስተዋል ያለብን ነገር እገሌ ተሽሯል፣ እገሌ እንዲህ ነው የሚል መልእክት ቢደርሳችሁም እንኳ ለእንዲህ አይነት ነገር ጆሮ መስጠት አያስፈልግም። የማይፈታውን እንፈታ ዘንድ ስልጣን የሰጠን ብሎ አባቶቻችን የማይታሰረውን የሚያስሩ የማይፈታውን የሚፈቱ አባቶቻችን ናቸውና ይህንን አክብረን ልንቀጥል ይገባል። እግዚአብሔር ይስጥልን።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ምናልባት ይህንን ጥያቄ በትልቁ የተነሳበት ምክንያት የማናውቅ ሰዎች እንኖራለን። የምናውቅ ደግሞ የሚዲያው ተጠቃሚ ብዙ ወጣቶች በዚህ በጣም እየተቸገሩ ስለሆነ የማናውቅ አባቶች እንድንጸልይ ነው። ብዙ ፈተና ወደ ወጣቱ እየመጣ እንደሆነ፣ ወደ ቤተ ክርስቲያን እየመጣ እንደሆነ አውቀን እንድንጸልይ ነው። ወንድሞችም ወጣቶችም እንዲህ አይነት አስተምህሮ ይህን ባየንበት ጊዜ ልንጠነቀቅ ይገባል የሚለውን ትልቅ መልእክት ለማስተላለፍ ታስቦ የቀረበ እንደሆነ ግንዛቤ ውስጥ እንድታስገቡ ወደ ቀጣይ ጥያቄ እንሄዳለን። ነገረ ክርስቶስን በተመለከተ የሚያነሳ ይሆናል መምህር ሰለሞን። በአንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ የተጠቀሰ ቃል አለ። ልጆች ሆይ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ።
ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለው፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው የሚል ኃይለ ቃል አለና እኛ ኃጢአት ባደረግን ጊዜ ጠበቃ አለን፣ ኃጢአትን ብንሰራ ችግር የለውም ወደሚል የማታለልና ትውልዱን በማይሆን አስተሳሰብ ውስጥ እንዲገባ የሚደረግ ሴራ አለና ይህንን እንዴት ነው የሚታየው የሚለው።
እግዚአብሔር ይስጥልኝ። እንደሰማችሁት ጥያቄው በዮሐንስ መልእክት ላይ ያለ ነው። እሺ፣ አንደኛ ዮሐንስ ምዕራፍ 2 ላይ ያለው ነው። ቁጥር 1 ላይ ምንድነው የሚለው? ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው የሚል ቃል አለ። አሁን ይሄ ጥያቄ ነው የተነሳው። ይህን እንግዲህ በመጀመሪያ ደረጃ ሰው ኃጢአቱን የሚያስተሰርይለት ስላለ ወይም ደግሞ ኃጢአት በንስሐ ስለሚወገድ ኃጢአት ልስራ የማለት ቀጠሮ አይዝም። ይሄ ማለት ምን ማለት ነው? አሁን ኃጢአት ልስራ፣ ነገ ንስሐ እገባለሁ እንደማለት አይነት። ክርስቲያን እንደዛ አይደለም። ሰው በመሆኑ ሊወድቅ ይችላል፣ ሊስት ይችላል፣ ሊያጠፋ ይችላል። ሲወድቅ ለመነሳት ንስሐ ይገባል እንጂ ንስሐ ስላለ ምን አያደርግም? ኃጢአት አይሰራም። ንስሐን እየተጠባበቀ ዛሬ ኃጢአት ልስራ፣ ነገ ንስሐ እገባለሁ፣ ዛሬ ልብላ፣ ነገ ጾማለሁ፣ ዛሬ ልግደል፣ ነገ ንስሐ እገባለሁ የሚለው በክርስትና ዓይን ሲታይ ልክ አይደለም፣ አግባብም አይደለም። ሰው ለጽድቅ እንጂ ለኃጢአት ቀጠሮ መያዝም የለበትም። ራሱንም ደግሞ ለኃጢአት ማዘጋጀት የለበትም። መጽሐፍ የሚለው ኢተሀቡ ፍኖተ ለሰይጣን፣ ለሰይጣን መንገድ አትስጡት። ጥቂት መንገድ ካገኘ ጥቂቱን ቀዳዳ ምን ያደርገዋል? ያሰፋዋል፣ አስፍቶ ይገባበታል። ስለዚህ እንደዚህ አይነት ያለ መንፈስ ያለው ጥያቄ ነው የሚመስለው ማለት ነው። በሌላ መንገድ ስናየው የግዕዙ የሚለው ጳራቅሊጦስ ብነ ነው የሚለው። ኢየሱስ ሳይሆን የሚለው ማን አለን ነው የሚለው? መንፈስ ቅዱስ አለን ነው የሚለው። መንፈስ ቅዱስ፣ ጳራቅሊጦስ ማለት መንፈስ ቅዱስ ማለት ነው። መንፈስ ቅዱስ ማለት ደግሞ ናዛዚ፣ የሚያረጋጋ፣ መጽንዒ፣ የሚያጸና፣ መንጽሒ፣ የሚያነጻ ነው። ወቡሩክ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ ነው አይደል የሚሉት ካህናት በቅዳሴ ጊዜ። የሚያጸናው ሁላችንንም የሚያነጻው መንፈስ ቅዱስም ቡሩክ ነው አይደለም የሚሉት። ስለዚህ ጳራቅሊጦስ ነው የሚለው። በተለያየ ጊዜ ያው የመጽሐፍ ቅዱሱ ቃል ይሄ እኔ ያዝኩት እንዳጋጣሚ 66ቱ መጽሐፍ ቅዱስ ነው። ይሄ ደግሞ የት እንደሚታተም ይታወቃል። እነዛ አካላት ደግሞ እንደፈለጋቸው የመጽሐፍ ቅዱስን ቃል እየለዋወጡ እንደሚመቻቸው መጽሐፍ ከጀመሩ ብዙ ጊዜ ቆይተዋል። ለምሳሌ በሉቃስ ወንጌል ምዕራፍ 2 ላይ ያለውን ክርስቶስ ተወልዶ 40 ቀን ሲሞላው እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መሄዱ ተጽፏል። እና ምን ተብሎ ነው በዚህ መጽሐፍ ቅዱስ የተጻፈው? ርግብና ዋልያ ተብሎ ተጽፏል። ርግብና ምን? ዋልያ። ወደ ቤተ መቅደስ በኦሪት ዘሌዋውያን ምዕራፍ 12 ላይ ስናነብ እንደምናገኘው በብሉይ ኪዳን ወንድ ልጅ በተወለደ በ40 ቀኑ የርግብና የዋኖስ ጫጩት ነው ይዞ የሚሄደው። የርግብና የምን የዋኖስ፣ የዋልያ አይደለም። ክርስቶስ ደግሞ በተወለደ በ40 ቀኑ ወደ ቤተ መቅደስ ይዞ የሄደው ርግብና ዋኖስ እንጂ ዋልያ አይደለም። እዚህ ላይ የሚለው ርግብና ዋልያ ይዞ ወደ ቤተ መቅደስ እንደሄደ ይተርካል። ይሄ ቃል መቀየር ነው ማለት ነው። እንደገና መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ላይ ነው ተብሎ የተጻፈውን ብዙ ጊዜ ለእመቤታችን ስለምንጠቅሰው ይህን ነገርማ ማስወገድ አለብን በሚል ስሌት መሰረታቲሁ ውስተ አድባር ቅዱሳን፣ መሰረቶቹ በተቀደሱ ተራሮች ላይ ነው። ልብ በሉ። መሰረቶቿ የሚለው ወደ ምን ተቀየረ? መሰረቶቹ ወደሚል የጾታ ቅየራ መጣ ማለት ነው። እንደገና ይሄ አሕዛብ በፊትሽ ይማለላሉ ተብሎ በዳዊት መዝሙር ተጽፏል። ወለገጽኪ ይትመሀለሉ የምንለው በግዕዙ ወለገጽኪ ማለት አነስታይ ጾታ ነው። በአማርኛ በፊትሽ ይማለላሉ ነው የሚለው። በእነሱ ግን ወለገጽከ ይትመሀለሉ፣ በፊትህ ይማለላሉ። ለማን ተሰጠ ማለት ነው? ለክርስቶስ ሰጡት ማለት ነው። በቃ ለእመቤታችን አይመለከታ። እንዲህ እንደሚለውጡት ሁሉ እዚህ ላይ ጰራቅሊጦስ ብነ መንፈስ ቅዱስ አለን የሚለውን ኢየሱስ ጠበቃ አለን በሚል ተቀመጠ። ግልጽ ነው እያልኩ ያለው፣ ይህንን በደንብ መረዳት ያስፈልጋል ማለት ነው። ስለዚህ ይሄ ጠበቃ አለን የሚለው መንፈስ ቅዱስ ጠበቃ ነው ወይ? ጠበቃ ማለትስ ምን ማለት ነው? በእነሱ ቋንቋ ኃጢአት እንዳንሰራ የሚከለክል ማለት ነው። ኃጢአት ከሰራን በኋላ የሚያማልድ ማለት ነው። እሱን በኋላ መምህራን በሰፊው የሚያዩት ይሆናል። ምናልባት ክርስቶስን ጠበቃ ማለት አማላጅ ነው፣ እርሱ ይጠብቀናል ወይም ደግሞ ይከራከርልናል ከሆነ ጉዳዩ ማለት ነው። እንደዛ ከሆነ ኢየሱስ ክርስቶስ ማን ነው የሚለውን ጥያቄ መጀመሪያ መመለስ ያስፈልጋል። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ፈጣሪ ነው። ኢየሱስ ክርስቶስ እግዚአብሔር ከሆነ፣ ኢየሱስ ክርስቶስ አምላክ ከሆነ፣ ኢየሱስ ክርስቶስ ፈጣሪ ከሆነ ተከራካሪ ሊሆን አይችልም። የሚያድን፣ የሚገድል፣ የሚያጸድቅ፣ የሚኮንን፣ የሚሰጥ፣ የሚነሳ ባለስልጣን እንጂ በዚህ ዓለም እንደምናውቀው ጠበቃ ያው ከሳሽና ተከሳሽ ይኖራል፣ ዳኛ ይኖራል። ተከሳሹን ወይም ደግሞ ከሳሹን ወክሎ ሕግ እየጠቀሰ የሚከራከር ማለት ነው ጠበቃ አይደል? ስለዚህ ይሄ መጽደቅ አለበት፣ ይሄ መጽደቅ የለበትም፣ ይሄ መዳን አለበት፣ ይሄ መዳን አለበትም እያለ ሕግ እየጠቀሰ የሚከራከር ነው ክርስቶስ ነው ቋንቋ። በግልጽ ቋንቋ ጠበቃ የሚለው በእነሱ አረዳድ ከተረዳ ነው። ይሄ ደግሞ ለእግዚአብሔር ባህሪ የሚነገር አይደለም። ይሄ እግዚአብሔር ኢየሱስ እግዚአብሔር ነው፣ ኢየሱስ አምላክ ነው፣ ኢየሱስ ፈጣሪ ነው ብሎ የሚያምን የሚቀበለው አይደለም። ኢየሱስ እግዚአብሔር መሆኑ እንግዲህ በብዙ ቦታ የተለመደ ጥቅስ አለ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበር፣ ቃልም እግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበር ተብሎ ተነግሯል። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ በማለት ኢየሱስን እግዚአብሔር ይለዋል። የለም ይሄ አብ ነው እንዳይባል፣ መንፈስ ቅዱስ ነው እንዳይባል፣ ደም ያለው እግዚአብሔር ኢየሱስ እንጂ አብ አይደለም። ደም ያለው እግዚአብሔር ኢየሱስ እንጂ መንፈስ ቅዱስ አይደለም። እግዚአብሔር ተብሎ ተጠርቷል። ሊቁ ዲዮስቆሮስም በቅዳሴው በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ በድንግልና ንጹሕ እግዚአብሔር ተወልደ። በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። ንጹሕ በሆነ ድንግልናዋ ማን ተወለደ? እግዚአብሔር ተወለደ። እግዚአብሔር ነው ኢየሱስ ክርስቶስ ማለት። ኢየሱስ ክርስቶስ ፈጣሪ ነው። ባጭሩ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ፣ ሁሉ በእርሱ ሆነ፣ ያለ እርሱ ምንም ምን የሆነ የለም ይላል።
ማለት ሰማይ ከነግሱ ምድር ከነልብሱ ወይም ሰማይ ከነደመናው ምድር ከነጉተናው በማን ተፈጠረ? በኢየሱስ ክርስቶስ። ሁሉ በእርሱ ሆነ የሚለው ያው ኪሴ ሞላ፣ ጓዳዬ ሞላ፣ ሐሳቤ ተሳካ ለሚለው አይደለም ዮሐንስ የጠቀሰው። ሐሳቡ ንግግሩ ሊሆን ይችላል። ዮሐንስ ግን ለዚህ አይደለም የጠቀሰው። ሁሉ በክርስቶስ ምን ብሏል? ተፈጥሯል።